በጣም ደስ ይላል አይደል?
አንቺ መቸገር አልነበረብሽም። ማለቴ ይህንን ጠጥቼ በቃ ሄዳለሁ።
ቆይ የት ልትሄድ ነው? አሁን እመለሳለሁ።
በእውነት በጣም ናፍቀሽኛል ዘይነብ።
መልካም ምግብ።
አመሰግናለሁ።
እሺ፣ ሁሌም እንደዚህ ዝምተኛ ነህ? ንገረኝ እስኪ። ቆይ መህዲ ካራጃይ ማን ነው? ስለ እሱ ማወቅ እፈልጋለሁ።
አልገባኝም። ምንድን ነው ማወቅ የምትፈልጊው?
ተው እንጂ እንደዛ አትበል። ማንም ሰው ከውጭ እንደሚታየው አይደለም። ሁሉም ሰው የተለየ ማንነት አለው። አንተም እንደዛው እንደሆንክ አልጠራጠርም። ይገባኛል። ስለ አንተ ሁሉንም ነገር ማወቅ እፈልጋለሁ። በል ከመጀመሪያው ንገረኝ።
ይኸውልህ አዳምጠኝ። የኔ እህት ያንተ ልብ መጠገኛ አይደለችም።
ጀሚሌ፣ ከመህዲ ጋር ስናወራ የነበረውን ሰምተሻል አይደል? እንዳላመንሽው ተስፋ አለኝ። ስሚኝ፣ ከቤቴ ወጥቼ እዚህ እስክደርስ ድረስ መህዲ ስላለው ነገር ሳስብ ነበር። ውስጤም ይሄ ለማመን የሚከብድ ነገር ነው ሲል ነበር። እውነት ውስጤ የሚለኝ የነበረው ይሄንን ነው። ጀሚሌ፣ ቀለበቱን አሁን እንደምትመልሽልኝ ያውቃለሁ እና እኔ እናንተ መሃል ያለው ነገር አብቅቷል ትይኛለሽ። ግን ስሚኝ፣ በዚህ ሁኔታ ጥለሽ ስትሄጂ ማየት በጣም ይጎዳኛል። ፈጣሪ ከኔ ጋር ነው ጀሚሌ። ከስቃይ የማመልጥበት ወይም ደግሞ ቁስሌን የምጠግንበት ሰው እንዳልሆንሽ እንድታውቂ እፈልጋለሁ። እምልልሻለሁ። ኤሚኔ የኔ ሕይወት ውስጥ የራሷ የሆነ ቦታ ነበራት። የአንቺ ግን በጣም ይለያል ጀሚሌ። ጀሚሌ፣ ጀሚሌ።
ኑህ፣ ኤሚኔን በጣም ታፈቅራት እንደነበር አውቃለሁ። በጣም ታፈቅራት ነበር። እኔም ልቤ ውስጥ የነበረ ሰው ስለነበር እረዳሃለሁ ኑህ። ግን አሁን ማናችንም የ18 እና የ20 ዓመት ልጆች አይደለንም አይደል? ልክ ነኝ? አድገናል።
የድሮዋ ጀሚሌ ቢሆን ኖሮ አንተ ያልከውን አደርገው ነበር። ቀለበቷን ወርውራ ልትሄድ ነበር። አዎ እንደ ጉብዝና ትቆጥረው ነበር። ክብሯ እንደተነካ ታስባለች። ስለ ክብሯ ብቻ ነው የምትጨነቀው። ከዛ ውጭ በምን መንገድ አታየውም አውቃለሁ። ከዛ በኋላ ለዓመታት እያሰበች መልስ ትፈልግለታለች ማለት ነው። ኑ ዜነብ በሩን ሰብራ የሄደች ቀን ታስታውሳለህ አይደል? የሆነ ነገር ተቀይሯል። እንጃ በቃ የተቀየረ ነገር አለ። እኔም እንዴት ላስረዳህ እንደምችል አላውቅም። ብቻ እንደ ድሮ እንዲሆን አልፈልግም። የምለው ገብቶሃል? ስለዚህ እንደ ድሮ አይነት ውሳኔ አልወስንም። አዲሷ ጀሚሌ ስለምትኖረው ህይወቷን የምታስበው ነው። ገባ? ታፈቅረኛለህ አይደል?
አዎ
ከኔ ጋር ደስተኛ ነህ?
በጣም።
አሁንም እኔን ማግባት ትፈልጋለህ?
አዎ ጀሚሌ፣ በጣም በጣም ከምንም በላይ እፈልጋለሁ።
እንደዛ ከሆነ ስላለፈው ነገር እንርሳ። ያለፈውን ነገር ረስተን ዛሬ የሚመጣውን እንየው። የምንፈልገውን ህይወት እንኑር። ኑ ትስማማለህ?
አላምንም። ውይ አምላኬ!
ሁሉም ሰው ይስማ፣ ሰርግ ይኖረናል። ልንጋባ ነው።
በይ እህቴ፣ በይ በይ፣ አንሺው፣ በይ ጀሚሌ፣ በይ እህቴ አንሺው።
እዚህ እየጠራ ነው ያለው፣ አይታይሽም? አትደውይ በቃ። እህት ጀሚሌ ቤት ስልኳን ትታው ነው የሄደችው። ይኸው።
ቆይ ምን ይሆንሽ ነው? ወደ ራስሽ ተመለሽ።
ምን እየሆንሽ ነው አልሽ? የኔ ጥፋት ነው እንዴ ታየሽ? ምን እየሆንኩ እንደሆነማ እነግርሻለሁ። በጣም የሚያሳፍረውማ እኔ አንቺን ሰምቼ ክብሬን አጥቼ እዚህ ቤት ተቀምጬ ነው ያለሁት። ገባሽ? ከዛ በኋላ ከባድ ስቃይ ውስጥ ገባሁ። አሁንስ ገባሽ አይደል?
እንደፈለግሽ ትዘይ ትዘይና መተሽ ሙጅጋን ላይ ታፈጫለሽ። ኦ እንዴት ደስ ይላል። ስሚ፣ እርግዝናው መሰለኝ ትንሽ ስሜታዊ እያደረገሽ ነው። ስለዚህ ለመረጋጋት ሞክሪ።
እኔና መህዲ መሀል ያለችው ችግር ዘይነብ ብቻ ነበር የምትመስለኝ። በጣም ነው የሚያስጠላው። እሱ ግን እሷን ከፈታት በኋላ ሌላ ሴት ጋር ሄደ። አንዴም እንኳን ዞር ብሎ አላየኝም። በጭራሽ ዞር ብሎ አላየኝም። ልጁ ከተወለደ በኋላ ከኔ ጋር ምንም ግንኙነት እንደማይኖረው ገባሽ?
አይ እንደዛ አይሆንም ውዴ። በእርግጠኝነት መህዲ በፍቹ ንዴት ስህተት ሰርቶ ነው የሚሆነው። ወንድ ልጅ እንደዚህ ግን ወደ ራሱ ይመለሳል። ያኔ ምን አይነት ቦታ እንዳለሽ ያሳይሻል።
በጭራሽ እሱን ተይው። እኔ ለመህዲ ስል ስራዬንና ነፃነቴን ትቼ ተቀምጫለሁ። ከምንም በላይ እሱ ባይፈልገኝም ክብሬን ትቼ ራሴን አዋርጄ እዚህ ቤት ተቀምጫለሁ። አብቅቷል እያለኝ እኔ አፍጥጬ መጣሁ። በቃ ይበቃል። አዎ ይበቃል። ከዚህ በኋላ በቃ አሁን ይበቃል። እኔ እዚህ ቤት ለአንድ ደቂቃ አልቆይም።
አዎ ምን ማለት ነው? ነፍሰ ጡር እኮ ነሽ። እንዴት ተነስተሽ ከዚህ ቤት ትወጫለሽ? የማይሆን ነገር አትናገሪ።
አዎ እርጉዝ ነኝ እንጂ አልታመምኩም። ገባሽ? ይሄን ያህል ልጄንና ራሴን መንከባከብ አያቅተኝም። እኔ እንዳንቺ እዚህ ቤት ውስጥ እስረኛ አይደለሁም።
ትሰሚኛለሽ? የወንድሜን ልጅ ሆድሽ ውስጥ ይዘሽ ከዚህ ወዴትም መሄድ አትችይም።
መህዲ በፈለገው ሰዓት ደውሎ ስለ ልጁ ማወቅ ይችላል። እሺ፣ እኔ ከዚህ በኋላ ይህንን ልጅ ከማንም አልደብቅም።
እህቴ
ጀሚሌ፣ ስልክሽ እዛ ጋር ነው።
ቆይ ቆይ ቆይ፣ እባክሽን እህቴ አንዴ ቆይ። እህት ሙጅጋን እባክሽ እህቴ እኔን አንዴ ቆመሽ አዳምጪ። አንቺና መህዲ ፊታችሁን እንዳዞራችሁብኝ አውቃለሁ። ግን ይኸውልሽ እህቴ እኔ የምፈልገው ነገር ግልጽ ነው። ለእኔም እንደ እህቴ ነሽ። በአንቺ እጅ ነው ያደግኩት። ጥሩና መጥፎ ጊዜያቶችን አብረን ነው ያሳለፍነው። አዎ ልክ ነሽ። መጀመሪያ ላይ እኔ የተጠቀምኩበት መንገድ በጭራሽ ትክክል አይደለም። ግን እህቴ እባክሽን እኔን ይቅር በይኝ። ቆይ ግን ይህን ያህል መጨከን ትክክል ነው ትያለሽ? ማታ መጥቼ ጀሚሌን እንድትድሪልኝ እጠይቅሻለሁ። ላስመልጣት ሳይሆን የሙሽራ ልብስ ለብሳ ከቤቷ በክብር እንድትወጣ እፈልጋለሁ።
ሂዱ፣ ሂዱ፣ ሁላችሁም ሂዱ፣ ሂዱ፣ ሁላችሁም ሂዱ፣ ሂዱ፣ ሁላችሁም ሂዱ፣ ሁላችሁም።
ና ነው
የእኔ ውዶች ሻይ አፍልቼላቸዋለሁ። ላምጣላችሁ እንዴ?
እኔ አልፈልግም እማ።
እንኳን ደህና መጣችሁ።
እማዬ፣ አቶ ባሪሽ የሰጠንን ስራ አብረን እንስራው። አንዳንድ መስተካከል ያለባቸው ነገሮች አሉ። ነይ እኔ ክፍል።
እሺ።
ምንድን ነው ልጄ፣ የተፈጠረ ነገር አለ?
አይ አንድ ነገር አለ።
ምን ተፈጠረ?
እባክሽ መህዲ ከሌላ ሴት ጋር ግንኙነት ጀምሯል።
ምን? ከሌላ ሴት ጋር ነው ያልሽው?
እማዬ አትጩይ እስኪ።
መህዲ እንደዛ አያደርግም። አሁንም ቢሆን ዘይነብን ይወዳታል።
በዚህ ፍጥነት መህዲ ምን ነካው?
እንግዲህ አላውቅም። የሰማሁት ወሬ ውሸት ሊሆን ይችላል። ግን እባካችሁ ምንም እንዳትሏት። እሷ ነግራኝ አይደለም ክብሪት ስትነግራት ሰምቼ ነው።
ወይኔ ልጄ ተጎዳች። በቃ አሁን ስቃይ ውስጥ ነች።
ወይ ሳኪኔ ተይ፣ አልተሰቃየችም። በቃ አንቺም ተረጋጊ። አይ ደግሞ አንቺ ልጅቷን እንዳትጫኛት።
በፍጹም።
እራሷ ማድረግ የፈለገችውን ነገር ታድርግ። ታያት አይደል?
እንደዛ ይሻላል።
እሺ እሺ።
ሳንፈርድ እውነት ወይም ውሸት መሆኑን እናጣራለን። ከዛ በኋላ መህዲንን መርገምም ሆነ መስደብ እንችላለን። እሺ።
እሺ ቀስ በይ እንዳትሰማሽ እባክሽ።
ስሚ፣ ጀሚሌ ጋር ደውለሽ ነበር
አልደወልኩም።
ወይም መልእክት አላካችሁም? ደጋግሜ ብደውልላት ስልኳን አላነሳለችኝ።
እና
ምን?
ስሙኝማ፣ መህዲ እሷም ላይ ቤት ውስጥ ዘግቶባት ይሆን እንዴ?
በጭራሽ ልጄ።
ለምን?
የሚያፈቅራቸው ላይ ነው የሚያደርገው፣ እህቱ ላይ አያደርግም።
አያደርገውም አይደል?
አያደርገውም፣
አያደርገውም። መህዲ ልጄ እንደዛ አያደርግም።
እኔ እንጃ ብቻ አላውቅም። ኡፍ።
እንደዛ ከሆነ ሄጄ አያታለሁ። ቢያደርገውም ባያደርገውም አጣራለሁ። ጀሚሌ ምንም እንድትበሳጭ አልፈልግም።
እንደዛ ከሆነ እኔም እመጣለሁ። ብቻሽን አልተውሽም።
ኧረ ቆይ አክስት ሳኪኔ፣ ቆይ ቢያደርገውስ ምን ልታደርጊ ነው? የምትወጂው አማችሽ ላይ ፊትሽን ልታዞሪ ነው? ተይ እንጂ።
ሳኪኔ እባክሽ ገንዘብ አቀብኝ።
እሺ ጠብቂኝ፣ ቶሎ እመጣለሁ። ለዘይነብ ላሳውቃት።
ስምምነቱ ላይ በጣም ብዙ ክፍተቶች አሉ። አልገባኝም። አቶ ባሪሽ ከዚህ እንዴት እንደሚያድነን አላውቅም። ብቻ ዘይነብ ውዴ፣ እየሰማሽኝ እኮ አይደለም። የምለውን አትሰሚኝም? ደህና ነሽ?
በጣም ይቅርታ እማዬ። ደህና ነኝ፣ ደህና ነኝ። ሀሳቤ ተሰርቆ ነው።
ልጄ ከእህት ሱልታን ጋር ጀሚሌን ለማየት ልንሄድ ነው። ብንደውልም ለማግኘት ስላልቻልን አሳስቦን ነው።
መልእክት ልኬላት አልመለሰችልኝም። እኔም በጣም አሳስባኛለች። በቃ እኔም እመጣለሁማ።
ወዴት እየሄድሽ ነው ልጄ? እናትሽና ሱልታን ፈልገዋታል። ይመለሳሉ። በድንገት መህዲን ብታገኙ ምን ልታደርጊ ነው?
እማዬ፣ የእህት ጀሚሌ ሁኔታ በጣም ነው የሚያሳስበው። ለእኔ ብላ ሙጅጋንንና መዲንን እንደተጋፈጠች ነው። አሁን ብቻዋን ልተዋት አልፈልግም። አንቺ ሰነዶቹን አስተካኪ፣ እኔ ደርሼ እመለሳለሁ።
ልጄ መህዲ እዛ ቢኖርስ ማየት ሳትፈልጊ አይተሽው እንዳታዝኝ ውዴ።
ዘይነብ
አንቺ እዚሁ ብትቆይ ይሻላል።
ይሄን ከመዲ ጋር ምን ያገናኘዋል?
ይሄ ሰፈር ናፍቆኛል።
በቃ እዚህ ጋር ነን።
እያየሽ
እናመሰግናለን ወንድም። ቻው።
አይ
አይ
የኔ ጀሚሌ ሙጅጋን በድጋሚ ያደረገችው አይደል? እቺ የተረገመች።
ሁሉም ነገር ይስተካከላል። እኛ ከጎንሽ ነን፣ አታስቢ።
አዎ አዎ፣ መህዲ ጥፋቱ ቶሎ ይገባዋል፣ ቶሎ ይናደዳል። ከዛ በራሱ ጊዜ ይረጋጋል።
ያድርገው እትዬ ሳኪኔ ያድርገው። ጭራሽ አልሰማኝም። ዝም ብሎኝ ነው የሄደው። እህቴንም እንደምታውቃት ነው።
ውይ ጀሚሌ፣ ይኸውልሽ ስሚ፣ እንደዚህ ፊትሽን አጣዩ፣ እኛ አለንልሽ። አዎ ከፈለግሽ እኛ ጋር መቆየት ትችያለሽ። እሺ
በትክክል።
ውይ እትዬ፣ ማዘጋጃ ቤት የሚሰራ አንድ ጓደኛዬን ቅድም በስልክ አናግሬው ነበር። እሱ ይተባበረናል። እኛ ነገ ማታ ሰርጋችንን ማድረግ እንችላለን።
እንደዚህ ነው የፍቅር ኃይል፣ ይሄ ነው። የሚያስፈልገውን ነገር እናደርጋለን። ጠይቁን።
አይ የሙሽራውንም የሙሽሪትንም ወገን መያዝ በጣም ከባድ ነው አይደል ልጅ?
የእውነት ሁላችሁንም በጣም አከብራችኋለሁ። ስላላችሁልኝ እድለኛ ነኝ። ግን ዝግጅቱን በተመለከተ ሁሉንም ነገር በባህላችን መሰረት ልናደርገው ነው የምንፈልገው እትዬ። እሺ፣ እንደምታውቁት አሁን ላይ የእኔ እናቴና አባቴ በሕይወት የሉም እና ማንም እንደ ወላጅ ሆኖ የሚረዳኝ ሰው የለኝም። ግን እናንተ ሁለታችሁ እናቶቼ ማለት ናችሁ እና የሚመቻችሁ ከሆነ ጀሚሌን ለማግባት እናንተ ጋር መጥቼ ፍቃዳችሁን መጠየቅ እችላለሁ?
ይቻላል ልጄ፣ ይቻላል።
ከልብሽ ነው?
ምን ችግር አለው?
አንተ እኮ ለእኔ ልክ እንደ ልጄ ነህ፣ አንቺም ልጄ ነሽ።
አንተ ብቻ ና፣ ተሰባስበን እንጠብቅሃለን። በስተመጨረሻ ወደ ራሷ ተመለሰች ማለት ነው።
ቤናል ደህና ነሽ?
ይኸውልሽ ትንሽ ማሰብ እፈልጋለሁ ዘይነብ። ቤቱ በጣም ተጨናንቋል እና ደግሞ ለልጄ ጥሩ አይደለም። አንድ ጓደኛዬ ጋር ሄጄ ለትንሽ ጊዜ እሷ ጋር ከርማለሁ። አሁን ለእኔ እንደዛ ነው የሚሻለኝ።
ነይ ነይ እንሂድ።
ተያት እባክሽ፣ አስፈላጊ አይደለም።
ግን አንድ ነገር ልንገርሽ ዘይነብ፣ መህዲ ከአንቺ ጋር አልተስማማም። የኔ መሆን አይችልም። ቀጣዩን ውሳኔን በዛ መሰረት እወስናለሁ።
ሰላም ሰላም፣ እንኳን ወደ ሰፈር በሰላም መጣህ አቶ መህዲ።
እባክሽ ተቀመጪ። ምን ይምጣልሽ ታዲያ?
ሻይ ብጠጣ ይበቃኛል።
እባክሽን ሻይ አምጣልኝ ትንሹ።
እንዳልኩ አጋርነቱን ማቋረጥ የምትፈልግ ከሆነ ተጎጂው ኑህ ነው የሚሆነው። ይኸውልህ መህዲ፣ ከአቶ ኒያዝ ጋር ስምምነት ሳደርግ አንተን ተማምኜ ነበር።
የእውነት ከድርጅቱ የምለቀው እኔ ነኝ ወይዘሪት ናት። ደግሞ ምን ውሳኔን ከማንም ጋር ተነጋግሬ አይደለም የምወስነው።
እንዴት አይነት አጋጣሚ ነው! እኔም ውሳኔ ከወሰንኩኝ በኋላ ዞር ብዬ በጭራሽ አላየውም፣ ጭራሽ አላየውም። ይህንን ቤት ረስተኸው ነው የሄድከው መህዲ። እንዳልኩ ከአቶ ኑህ ጋር የቆየ ጓደኝነት ካላችሁ መልሳችሁ እንደምትስማሙ ተስፋ አድርጋለሁ። ደግሞ ድርጅቱን አንተ ውሰደው። ታውቃለህ፣ አቶ ኑህ ቢይዘው በተአምር ትርፋማ ሊሆን አይችልም።
ብራማትሪ አለን፣ ዳንቴል መሸፈኛ ሪባንም አለን። አሁን ሁሉም ነገር አለ። እዚህ ሰፈር ውስጥ የሚወዳትን ልጁን ያልዳር አባት የለም። እኔም በስተመጨረሻ ልጄን ተጠየቅ። ግን አታስቢ ልጄ፣ ትታረቃላችሁ፣ አይቀርም። እውነቴን ነው፣ ትታረቃላችሁ፣ አይቀርም። አሁን ምን የጎደለ ነገር አለ? ለሙሽራው የሌሊት ልብስ፣ ሸሚዝ፣ ነጠላ ጫማ፣ የፂም መላጫ፣ ሽቶ።
ከመህዲ ጋር ምን ያገናኘዋል?
ትናንትና ማታ መቁጠሪያህንም ጥለህ ነበር መህዲ።